فيكون كن فيكون كن فيكون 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 كن فيكون كن فيكون كن فيكون كن فيكون.
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክብራትና ክብራን ውድ የዶክተር ዜኔ ቲዩብ እንዲሁም የዚዋ ሰይድ የዋትሳፕ group እና የቴሌግራም አባሎቻችን፣ ይህ ፕሮግራም የሚደርሳችሁ አድማጮች በያላችሁበት ሰላማችሁን ያብዛልን። እኛ ጋር ፈሊላሂ አልሐምዱ ሁሉ ሰላም ሁሉ አማን። በኢስላም ሰላምታ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። አንቺ ነሽ ክፍል 66 በዩቲዩብ ለመጀመሪያ ጊዜ ተለቋል። ከዛ በመቀጠል ደግሞ በ67ም ዳግም ኢንሻአላህ ከዛ ከዩቲዩብ ከተለቀቀ በኋላ ወደ ዛዋ ሰይድ ዋትሳፕ group በ24 ሰዓት ልዩነት ወይም ደግሞ አንድ ሰዓት ከግማሽ፣ ከአንድ ቀን ከግማሽ በኋላ ወደ እናንተ ይደርስላችኋል ማለት ነው። እንግዲህ በዚህ አጋጣሚ ክብራትና ክብራን ዶክተር ዘይኔ የራሱ ዩቲዩብ ከፍቷል። ቅድሚያ የሚለቀቁ ፕሮግራሞች ከዛ ነው። ከዛ ወደ ዛዋ ሰይድ መለቀቅ ይጀምራሉ። እና ያው ብዙዎቻችሁ ያልገባችሁ ሰዎች ገብታችሁ subscribe፣ share፣ like በማድረግ እንድትተባበሩን ከወዲሁ መልእክቱን ማስተላለፍ ፈልጋለሁ። በያላችሁ በሰላማችሁን ያብዛላችሁ። የአንቺነሽ የምዕራፍ 4 የክፍል 67 ፕሮግራም ይቀጥላል። መልካም ፕሮግራም።
فيكون كن فيكون كن فيكون
ራሄል፣ አሁን የኢትዮጵያን አየር ተለማምደን ድጋሚ ያን የቱርክ ብርድ እንዴት ነው የምንያያዘው? አለ ፉኤ ያዘዙትን ማኪያቶ እየተጎነጨ። ቀላል፣ እኔም እሱ ነው ያሳሰበኝ። በእርግጥ ኢትዮጵያ አሁን ላይ የብርድ ወቅት ላይ ናት፣ ግን እንደዛም ሆኖ ከቱርክ የአየር ሁኔታ ጋር ምንም አይመጣጠንም እያለች የፉኤ ስልክ ጠራ። ሀቢብ ነው። ወይኔ ሀቢቤ ላግኝህ ብሎኝ ነበር እኮ አለ። ፉፉ ሰዓትህን ተሻማሁብህ አይደል ስትለው፣ ኧረ no ቆይ ላንሳለት። ሀቢቤ ወአለይኩም ሰላም። ኧረ አልረሳሁትም። አሁን እሺ፣ አሁን ራሄል ጋር ካልዲስ ቁጭ ብለናል እኛ ሰፈር፣ ና እጠብቅሃለሁ አለና ስልኩን ዘጋ። ራሄል ብድግ አለችና በቃ ፉኤ እንገናኛለን ስትል፣ አረ ራሄል እሱ ገና ሆቴል ነው እስኪመጣ አትሂጂ አላት። አሃ አጠባብቂኝ እያልክ ነው አለችው። ታዲያ ሲላት፣ እሺ ፉኤ 10 ደቂቃ ብቻ። እኔ ምልህ ግን ማሚ ሰርጉን ሳያበላን ተመልሰን ልንሄድ ነው አለችው። አይ ራሄል ግራም ያጋባ ነገር ላይ ነን ባክሽ አላት ትክዝ ብሎ። ማለት ቀረ እንዳትለኝ ብቻ ስትለው፣ አረ እንደዛ ማለት አይደለም ግን ያው የሀጂ ሞት ምናምን ለማለት ነው። እንዴ ምን ነካችሁ? ሞትና ሰርግ አንድ ነው። አንዱ ስለመጣ አንዱ አይቀርም። ይልቅ ሀዘኑ እንዳይጎዳው ቶሎ ብታፈጥኑለት አሪፍ ነው አለች። እስኪ ኢንሻአላህ አስበናል አላት። አንተ ታውቃታለህ እንዴ ልጅቷን ስትለው፣ ማንን አላት። እሱ ያሰባትን ሳሊሃን አለና ፈገግ አለ። በደንብ ነዋ በደንብ ነው ማቃት አለ። ግን ምን አይነት ሴት ናት ስለህ ማሜ እንዴት ሊመርጣት ቻለ ብላ ጠየቀችው። ሁሌም የሚገርመኝ ነገር ይህ ነው፣ ማሜ ስለ ማንነቷ በደንብ ሳያቅ እንዴት እንደወደዳት አለ ፉኤ። እንዴ ዝም ብሎ ነው እንዴ ሳያውቃት የወደዳት አለችው። አዎ አይገርምም አላትና ዝም ተባባሉ። ከጥቂት ቆይታዎች በኋላ ሀቢብ መጣ። በአይን እየፈለጋቸው ስለነበር ፉኤ ሀቢቤ ሀቢብ አለና ጠራው። ሀቢብ ፉኤን ብቻ ነበር ያየው። ወደ እነሱ እየተጠጋ ሲመጣ ራሄልን አያት። ፉኤን አይቶ ድጋሚ በቅጽበት ወደ ራሄል ዞረ። የሆነ የማያውቀው ስሜት ከላይ እስከታች ውርር አረገው። አውቃታለሁ እንዴ ለምን ደነገጥኩ አለና ራሱን ለማረጋጋት እየሞከረ ወንበር ላይ ቁጭ አለ። ማሻአላህ ሀቢቤ ቶሎ መጣ አለው ፉኤ። አይደል መንገዱን ክፍት ስለነበር አለ። እሺ ራሄል ትባላለች፣ እህታችንም ጓደኛችንም ናት፣ ተዋውቃት አለው። ሀቢብ ቅድም ከደነገጠው በላይ ስሟን ሲሰማ ሌላ ድንጋጤ ውርር ሲያደርገው ታወቀው። ክርስቲያን ናት እንዴ? አለባብሷ እኮ ጭራሽ አትመስልም አለ በሆዱ። እሺ ሀቢብ እባላለሁ ሲል ፉኤ ቀበል አድርጎ ታታሪው የማሜ የስራ ባልደረባ ነው አለ። ማሚን ታውቀዋለች እንዴ አለ እየተንተባተበ ሀቢብ። አዎ እኔም በሱ ነው ያወቅኳት። የቱርኩን scholar ደግሞ አንድ ላይ ነው apply ያደረግነው አለው። ሀቢብ ራሂልን አየና የሂጃቧን color አደነቀ። አጠማጠሟ እንደ ቱርኮች ነው።
ማወቅማ አውቃታለሁ፣ ግን የት ነው ማቃት እያለ ያስብ ጀመር። ምንም ሊመጣለት አልቻለም። ራሄል ከመቀመጫዋ ብድግ ብላ ቦርሳዋን አስተካክላ ያዘች። በነጭ ላስቲክ ተጨማሪ ዕቃ ይዛ ነበር። እሱንም በግራ እጇ ያዘች። በቃ ፉኤ እንደዋወላለን አለችው። ምንድነው እሱ ሂጃቦቹ ናቸው አለ ፉኤ። አዎ ይሄ ብቻ ነው የሚቀረው፣ እንዳለ ተሸጠልኝ እኮ አለች። ያው እንግዲህ እኛ በደንብ እንዳንገዛሽ ወንዶች ነን አለ ፉኤ። እንዴ ለእህቶቻችሁ ትችላላችሁ እኮ አለችና ወደ ሀቢብ ዞር ብላ ለሚስትም የሚሆን አለ አለችው። ሀቢብ ተጫዋችነቱ አስደስቶት ለሚስት እንኳን ተይው፣ ለእህቴ ግን እፈልጋለሁ አሳይኝ እስኪ አላት። ራሄል ተመልሳ ወንበሯ ላይ ቁጭ አለችና ሂጃቦቹን ከፌስታሉ አንዳንድ እያደረገች ታወጣ ጀመር። ፉኤ ወደ ሀቢብ ዞር ብሎ እንዴ ሀቢብ እህት አለህ እንዴ ስንት ናቸው ብሎ ጠየቀው። አዎ አንድ ናት፣ ግን ለኔ እንደ 10 ናት። አላህ ይርሐመው ባባ ከሞተ በኋላ እንደ አባት ሆኜ ነው ያሳደግኳት አለው። አላህ ይርሐማቸው አባቷም ጭምር ነሃ አለ። አዎ ፉኤ በለው አለና እስኪ color ምረጥላት አለው። ራሄል ተቀብላ ምን አይነት ነው የምትወደው? እንደ ሴት ይሄኛው አረንጓዴ ቢሆንላት አሪፍ ነው አለችው። ሀቢብ እሺ እሺ አለና አረንጓዴውን ተቀበላት። ፉኤ አንተ ምረጥ ሁለት ላድርግላት አለው። እኔ ምን አውቃለሁ ብለህ ነው የሴት ምርጫ ግን እሷኛዋ ሲል የቱ ይሄኛው አለችው ራሄል። አዎ እሷ አይኔ ገብታለች አለ። እሺ በቃ ይኸው አለችና ለሀቢብ ሰጠችው። በእኔ ምርጫ ደግሞ ሌላ ሊላት አለና ቡኒ color ሆኖ የሚያብረቀርቅ የሆነ ሂጃብ መረጠላት። ሶስት ማለት ነው አለች ራሄል። አዎ ሶስት። ስንት ስንት ነው አላት። 450 ነበር የምሸጠው በፉኤ ስለመጣ 400 400 ብር ውሰደው አለችው። እሺ አስተያየት ስለተደረገልን እናመሰግናለን። ኪሴ ውስጥ ግን 700 ብር ነው ያለው። ቀሪውን በፉኤ ላክልሽ፣ እንደውም ከወደደችው ልጨምር እችላለሁ። ስልክሽን ስጪኝ ለማንኛውም አላት። እሺ አለችና በወረቀት ጽፋ ሰጠችው። ችግር የለም አትጨናነቅ፣ ለትምህርት በሄድንበት እንነግድ ብለን ነው እንጂ ቀስ ብለህ ትሰጠኛለህ ስትለው ጥሩ አድርገሻል፣ ድንገት ስለሆነብኝ ነው እንጂ አስቤበት ብመጣ ኑሮ ሙሉ cash እሰጥሽ ነበር፣ ይቅርታ ስላዘገየሁሽ አላት። አረ ችግር የለም ደውልልኝ ግን አለችና ወደ ፉኤ ዙራ ፉፉ ተያዥ ነህ አለችው። በሉ እሺ ቻው አለችና ተነስታ ሄደች። ሀቢብ ባይኑ ሸኛት። ከአይኑ ስትሰወር ወደ ፉኤ ዞር አለና የማቃት ነገር መሰለኝ አለው። እኔ እንጃ ሀቢቤ ታቃት ይሆናል ደስ የምትል ሴት ናት አለ ፉኤ። አላቅም ብቻ አይኔ ያረፈባት መሰለኝ አስደነገጠችኝ አለው። ኦ ሀቢቤ ሰሞኑን የሚደረገውን ዱዓ መቅቡልነቱን ልታሳየኝ ነው በለኝ አለ ፉፉ። ሀቢብ ሞቅ ያለ ሳቅ ሳቀና ምን ባክህ በአሁን ሰዓት ሴቶች ስትፈልጋቸው ተቀድመሃል ይሉሃል፣ ሳትፈልጋቸው ደግሞ ካላገባንህ ይሉሃል አለ። ኧረ ሀቢብ ራሄል እንኳን አብሽር ከዚህ ጉዳይ ነፃ ናት ስልህ አልተያዘችም አለው። ፉኤ ግን ሰለምቴ ናት እንዴ ወይስ ክርስቲያን ናት ብሎ ጠየቀው። ነበረች ሰልማ ነው አለው ፉኤ። የሀቢብ ሁኔታ አላምር ስላለው ወሬ መቀየር ፈለገ። እውነት እንዳለው ልቡ አርፎባት ከሆነ በጥልቀት መጠየቁ አይቀርም። ይህ ደግሞ በማሜ ምክንያት መስለሟንና ማሜን መውደዷን እንዲያውቅ ያደርገዋል። ያለፈ ታሪክ እንደመሆኑ የወደፊት ማንነቷን ግን ሊያበላሽ ይችላል። እሺ ሀቢቤ በሰላም ነበር የፈለከኝ አለ ወሬ ለማስቀየስ። አዎ ፉፉዬ ፉፉዬ ብሎ የሚጠራህ ማን ነው አለው። ማሜ ጀመረ፣ ከዛ እነ sister ምናምን ቀጠሉ አለና ፈገግ አለ። እሺ ፉፉ ከማሜ ጋር ያላችሁን ትስስር በሚገባ አውቀዋለሁ። ማሜ አንተ ከጎኑ ባትሆንም ያንተን ስም ሳያነሳ ውሎ አያውቅም። ማሻአላህ በጣም ይወድሃል። እንደ እውነቱ ከሆነ የሚያስቀና ትስስር ነው ያላችሁ። ይህን ግምት ውስጥ ከታችሁ ደግሞ በችግር ጊዜ አይዞህ አይዞህ መባባልንም አልዘነጋችሁም። ግን ደግሞ በሚጨበጥ ነገር ላይ መተጋገዝ እንዳለባችሁ መዘንጋት የለበትም። ማሜ እንደምታየው ትልቅ ሀዘን ውስጥ ገብቷል። ከዚህ በፊት በምታውቀው ጉዳይ ማለት የሚወዳት ልጅ ልልህ ነው። እሷን እንዴት ማግባት አለበት የሚለውን ተነጋግራችሁ ጊዜውን ብታሳጥሩት ጥሩ ነበር። የሸይጣን ቢሆንም ቢያንስ ሀጂ እንኳን አላህ ይርሐማቸው ወግ ማዕረጉን ያዩ ነበር። በዛ ላይ እሷንም አይቀደምም ነበር። መቼስ ካንተ የተረፈው ነው ለኔ የሚደርሰው። ሁሉንም ታውቀዋለህ። ግን ትልቅ ጥፋት አጥፍታችኋል። እሱ እንደ ጸባዩ፣ እንደ መልኩ፣ እንደ ማንነቱ ዝም ብላ ሴት እንዳታገባው በሚል ስጋት አስብለት ነበር። ይህንንም አስመልክቶ አለና የእህቱን የረስሚን ጉዳይ ሊያጫውተው ፈለገ። በመሃልም ዝም አለ። ሁለት ሐሳብ ፍልቅ አለበት። አንደኛው ማሜ በወደዳት ልጅ ተስፋ ከቆረጠ ረስሚን ሊያስብ ይችላል። ሌላኛው ደግሞ ማሜ ሌላ ሴት የማሰብ ምንም ተስፋ ከሌለው ረስሚን ሌላ ሰው ሊያገናኛት ስለሚያስብ ወሬውን መዝጋት ስለፈለገ ነው።
እንደ አዲስ ማንሳት አያስፈልግም። የማሜን መልካምነት ወደ ኋላ ዞር ብሎ እያሰበ ግን እሺ ለረስሚ እኮ እሱ ነበር የሚመጥናት፣ አይኔ እያየ ሌላ ሰው እንዲያገባ ልሟገትለት፣ ወይኔ ሀቢብ አለ በሆዱ። ፉኤ የሀቢብ ዝምታ ሲረዝምበት እና ላንተ ስለ ሳሊሃ አጫውቶህ ነው አለው እንባ ባቀረረ ድምጽ። አዎ ፉኤ፣ ነገሩ ውስብስብ ያለ ሆነ። ከሱ ሳይሆን ከአብይ ሰማሁና እንዲያጫውተኝ ጠየቅኩት። ከአብይ የሰማሁበት አጋጣሚ ደግሞ እሷ እንዲከታተልለት ቀጥሮት ነበር መሰለኝ አይደል? እሱ ደግሞ ሌላ ሰው ልታገባ እንደሆነ ሲሰማ ማሚን እንዴት ነው የምነግረው ብሎ ፈርቶ ነበር የነገረኝ። ያኔ እኔ ማሚን ጠየቅኩት። ከ5 ዓመት በላይ እየጠበቃት እንደሆነ፣ ምንም አውርተው እንደማያውቁ፣ ገና ሳያውቃት እንደወደዳት፣ አሁንም የእዳው ጉዳይና እሷ እንደምትፈልገው አይነት ማንነት መላበስን እንጂ ቀጥታ ሽማግሌ እንደሚልክ፣ ከዚህ በኋላም ቢሆን እንደማይተዋት ነገረኝ። የእሱን ተነሳሽነትና ፍቅር ሳይ ልታገባ እኮ ነው ብዬ መንገር ደበረኝ። ማሜ ልቡ ከልጅቷ ጋር በጣም ተሳስሯል። እንኳን አሁን ሀዘን በተሰማው ጊዜ አይደለም፣ ያኔ እንኳን ከሀጂ ሞት በፊት ቢነገር ቅስሙ ይሰበራል። እና ባጭሩ ልጅቷን ቶሎ የምናናግርበትን ነገር እንፈልግ። እሱንም እስካሁን የተባለው ነገር እውን ካልሆነ ነው። ማለቴ ልጅቷ ካላገባች ልልህ ነው። ደግሞ ይህ ባይሆን ራሱ ማናገር ብቻ አይደለም፣ ማሜን ስለማታውቀው እሺ ላትል ትችላለች። በደንብ ማንነቱን ከሁለቱም ወገን ሆኖ የሚያውቅ ሰው ያስፈልገናል። እሱም አንተ ብቻ ነህ። የምትወደውን ጓደኛህን ታደገው። ፍቅርህ ታዲያ የቱ ጋር ነው? አውቃለሁ ሳታስበው ቀርተህ አይደለም፣ ግን ከሁሉም ጉዳይ በፊት ይህንን አስቀድምለት፣ ካልሆነ ልጁን ሌላ ሰው እንዳረው አለው። ፉኤ አንገቱን አቀረቀረ። አይ ሳሊሃ፣ ምነው ባላቅሽ፣ ጭራሽ ማሜ እንደሚወድሽ ሀቢብም ሰምቷል። ያለኝን ብትሰሚ ጓደኝነታችሁ ምኑ ላይ ነው ታደገው አለኝ እኮ አለ በሆዱ። ፊቱ ተቀያይሯል። በደመ ነፍስ እሺ ሀቢብ፣ እኔም የሱ ደስታ ያስደስተኛል። የማሜ ደስታን ማየት ለእኔ ዱንያ ላይ ካሉ ነገራቶች ሁሉ ይበልጡብኛል። አብሽር፣ ሳላስብበት ቀርቼ አይደለም። ከመመለሴ በፊት የሆነ ነገር አድርጌ ነው የምሄደው። ግን እሷ ልታገባ ነበር እንዴ ብሎ ጠየቀ። እኔ ምን አውቃለሁ፣ አብይ ነው የነገረኝ። ምንም ቢሆን ካንተ የተረፈ ነው የምንሰማው አለ። እህትህ ጋር ጓደኛ ናቸው አይደል ብሎ ጠየቀው። አዎ እሱማ ብሎ ወይኔ ሃኒ የኔን ጉዳይ ለማን ተናግራ ይሁን? እኔን እንዳይሆን ልታገባ ነው የተባለው። ያ ረቢ ምን አይነት ዕዳ ውስጥ አስገባኸኝ፣ ማሜ ቢሰማስ አለ በውስጡ። ወዲያው ስልኩን አወጣና ለሳሊሃ መልእክት ለመላክ አሰበ። ሀቢቤ ቆይ አንዴ አለው። ሳሊሃ እኔና አንቺ ምንም ቢሆን አንድ ላይ መሆን አንችልም። ያኔ ያወራሁሽን ነገር በአላህ ሚስጥር አርጊው አለና ላከላት። ይሄን ልኮ እንደጨረሰ ማሜ ደወለ። ፉኤ የምርም ደነገጠ። ሀቢቤ ማሜ ደወለ አለው ቀና ብሎ። አብሽር ፉፉ፣ አሁን ምንም ነገር እንዳትነግረው፣ ግን አንተም ልታገባ መሆኗን አታውቅም ነበር? አብይ እኮ ልጁን አለና አንሳው አንሳው በቃ በኋላ እነግርሃለሁ አለው። እሺ አለና ማሚዬ አለ። ፉፉ ሀቢቢ ሰላም አለይኩም ሲለው ወአለይኩም ሰላም፣ የት ሆነህ ነው ጠፋህ እኮ አለው። ጠዋት ራሄልን ላገኝ ነው አላልኩህም ነበር? እሷን አግኝቼ አሁን ደግሞ ሀቢብ ጋር ነኝ ሲል እሺ ዛሬ ምን ፕሮግራም አለህ ብሎ ጠየቀው። ምንም የለኝም፣ ግን ባለፈው ታሟል ያልኩህን ልጅ ማየት ፈልጌ ነበር አለ። እሺ እኔም ቤት ደብሮኛል፣ መውጣት ፈልጋለሁ፣ አብረን እናየዋለን። በዛውም የሳሊሃን ID እሰጥሃለሁ፣ ትመልስላታለህ። አሁን አሁንማ ፉፉ እየቀናሁ ነው። ምን አለ እኔንም እንደ ፉኤ ብትግባባኝ እያልኩ ቤተሰቡ ራሱ ከትንሽ ከትልቅ ትልቅ ቦታ አይደል እንዴ የሚሰጡህ አለና ስቀልደህ ነው ፉፉዬ አለ። ፉኤ ልቡ ድንግጥ ድንግጥ እያለ ነው። እሺ በቃ ሰፈር ነን ካልዲስ ና አለው። እሺ ፉፉዬ ብሎ ስልኩን ዘጋ።
كن فيكون كن فيكون طاعة الله كل يكون.
ኳኳኳ አለ የማሜ ክፍል በር። ስልኩ ላይ እንደተመሰጠ ይግቡ አለ። ማምዬ ስራ ላይ ነህ እንዴ አለች ሰአዲ። አረ ምን ስራ አለኝ ብለሽ ነው ሰአዲዬ፣ ነይ ግቢ አላት። ልትወጣ ነው እንዴ ለባብሰሃል እሳ አለችው። አዎ ሰአዲዬ፣ ፉኤ ጋር የምንሄድበት አለን። እህ አይ በቃ እንግዲህ ላወራህ ብዬ ነበር አለችና የምን ቦርሳ ነው ደግሞ ያስከው አለችው። ሰአዲዬ ብታምኒም ባታምኒም የሚስቴ ነው፣ በሚገርም ሁኔታ መኪና ውስጥ አገኘሁት አላት። አትቀልድ ማምዬ፣ ያቺ ለሀጂ የነገርካት ሴት አለችው። አዎ ሐቂቃ አላት። ተገናኝተን አናቅም ብለሃቸዋል ሲሉ ሰምቻን ነበር ስትል አዎ ሰአዲዬ አጋጣሚ ነው አልኩሽ እኮ መኪናዬ ውስጥ ጥላው ወርዳ ነው ፉኤ ይዞት እያለ አለና ነይ ቁጭ በይ ሰአዲ አላት።
አረ ሂድ በቃ እንዳላስረፍድብህ ስትለው አረ ይደርሳል ነይ ቁጭ በይ ንገሪኝ ችግር የለም አላት። እሺ ማሜ አለችና ቁጭ ብላ ምን መሰለህ ነገሩን ከጀመርኩት አንድ አመት ቢሞላኝም በስልክ ከማውራት ውጪ ምንም አግኝቼውም አይቼውም አላውቅም አለችና አንገቷን አቀርቅራ። ማሜ ወሬው አልገባውም፣ አቋርጦ መጠየቅ አልፈለገም። የወሬውን ፍሬ ሐሳብ ስትቋጭ አገኘዋለሁ ብሎ ዝም ብሎ ማዳመጥን መርጧል። እና ማሚዬ አሁን መረር አድርጎ ኒካህ አስረን ካልተጋባን አለኝ። ይህን ካለኝ አንድ 5 ወር ሆኖኛል። ካሁን ካሁን ስል የሀጂም ጉዳይ ተከሰተ። በዛ ሰዓት ምንም ነገር ማሰብ አስጠልቶኝ ነበር። አሁን ደግሞ ለቤተሰብ ተናግሮ ቤተሰብ የማን ልጅ እንደሆነ ወቁና እንደው እባክሽ ልጄ እንለምንሽ ቶሎ ደስታሽን አሳይን እያሉኝ ነው። እና ማሚዬ ለኔ ቤተሰቦቼ እናንተ ናችሁ። ደስታዬ ደስታችሁ እንደሚሆን አውቀዋለሁ። አሁን ምን እንደምል ገና አላወቅኩትም፣ ግን ሐሳቡን ላጫውትህ ብዬ ነው አለችና አንገቷን አቀረቀረች። ሰዓዲ መብሩክ፣ አልፍ መብሩክ። እሺ ስለ ልጁ አልነገርሽኝም፣ ማለት ዲኑ ምን ይሰራል፣ እድሜው፣ ስሙ አላት። ስሙ ኸድር ነው። ዲኑ ላይ የቀራ ነው። መች ባክህ ይሄ ዲን ከላይ ይታወቃል ብለህ ነው፣ እንዳንተ በተግባር ለሰራው ነው እንጂ። ስራው ደግሞ ለተወሰነ ጊዜ አዲስ አበባ በዘበኝነት ሰርቶ ወደ ውጭ ሀገር ሄዷል። ከዛ 3 አመት ቆይቶ ባገኘው ብር ብዙም ደስተኛ ባይሆንም ክፍለ ሀገር ላይ ትንሽዬ ምግብ ቤት እየሰራ ነው። ግን ስራ አይንቅም፣ በስራ መለወጥ የሚፈልግ ነው። እድሜው ደግሞ ጎልማሳ ነው፣ 38 እየሆነው ነው አለችና ፈገግ አለች። ኦ ማሻአላህ በጣም ደስ ይላል። ሰዓድዬ ወንድምሽ እንደመሆኔ ያንቺን ቤተሰቦች ብቻ ሳይሆን እኔንም አንቺን እንድሰጠው መጠየቅ ይኖርበታል። በዛው የሱን ማንነት ከራሱ አንደበት ለማወቅ ይረዳኛል። ሰዓዲ መቼም መቼም ከቤተሰባችን አባል ባላጣሽ ደስ ይለኛል። ግን ደግሞ ግዴታ የራስሽን ህይወት መምራት አለብሽ። እንደውም እስከዛሬ ይህን ሐሳብ አለማንሳታችን አውፍ በይን፣ ለሌላ ሳይሆን ግን የውዴታ ሆኖ ነው፣ ማለት ካጠገባችን እንዳናጣሽ ነው። ካገባሽ በኋላ ለመኖር የት ነው ለመኖር ያሰባችሁት አላት። እኔም ማስበው ክፍለ ሀገር መሄድ ሳይሆን እዚሁ ስራ ፈላልጎ እየሰራ ቤት ተከራይተን መቀመጥ ነው። እሱ በዚህ ሐሳብ ይስማማ ይስማማ አላወቅኩትም፣ ግን ነግሬዋለሁ አለችው። እሺ ሰርግስ የማድረግ አላማ አላችሁ ወይስ በኒካህ ብቻ ለመግባት ነው የምታስቢው አላት። ኧረ ሰርግስ አናደርግም፣ እሱም የኔ ቢጤ ድሃ ነው፣ እኔ ደግሞ አልችልም። ይህን ሁሉ አመት አዲስ አበባ ተቀምጬ ቤተሰቦቼን ደግሱልኝ ማለት ደግሞ አልፈልግም። እነሱ አሁን ላይ አቅም የላቸውም። ይህንን ጉዳይ እነሱም ጠይቀውኝ አይ ሰርግ ምናምን አናደርግም ኒካሁን ለማስበት ብቻ ነው ብያቸዋለሁ አለችው። እሺ ሰዓድዬ እንደዛ ከሆነ የተወሰኑ ቤተሰቦችሽ አዲስ አበባ እንዲመጡ እናደርጋለን። ከዛ ከኛ ቤት ተሞሽረሽ ትወጫለሽ። አንቺ የኛ የቤተሰቡ አንድ አባል ነሽ። ዝም ብለሽ እንደ እንግዳ ተነስተሽ አትሄጂም። ሲቀጥል አዲስ አበባ የመኖር ፍላጎት ከሆነ ያላችሁ እኔ ቤት እከራይላችኋለሁ። እሱም እኛ ጋር እንደ ጠባቂም በሆቴል ደረጃም አንዳንድ ስራ አመቻችለታለሁ። ጠባቂ ሆኖ የሚሰራ ከሆነ ከኛ ቤት ውጪ አይቀጠርም። ያ ማለት ቤታችን ላይ ለብቻችሁ የሆነ ቤት አዘጋጅላችኋለሁ። ግን በማንኛውም ሰዓት ደግሞ ብቻችሁን መሆን ስትፈልጉ የተከራያችሁበት ቤት እንዳለ ይሆናል። እኛ ጋር ስትኖሩም አሁን ላይ እንዳለው አንድ ክፍል ሳይሆን ቤቴ ብላችሁ የምታስቡት የራሱ መኝታ ቤት፣ መጫወቻ ክፍል፣ ባኞ ቤት ያካተተ ማለቴ ነው። ከዛ አንቺ ደግሞ ያቋረጥሽውን ትምህርት ትቀጥያለሽ። ግን መጀመሪያ የእሱን ሁኔታና ሐሳብ በደንብ ማወቅ አለብኝ አላት። ማሜ ምንድነው የምታወራኝ? ህልም አይደለም አይደል? አንድ ተራ የቤት ሰራተኛ ከአሰሪዋ ጋር ስለ ትዳሯ አጫውታው እኔ ድርሻለሁ፣ ተሞሽረሽ ነው የምትወጪው፣ የባልሽን ስራ አመቻቻለሁ፣ ቤት እከራያለሁ፣ አንቺም ተማሪ፣ እኛ ጋር እንደልባችሁ ሁናችሁ ኑሩ ተባለች ቢባል ማን ያምናል? ይሄ ከቅንነትም በላይ ነው አለችው። ሰዓዲ እህቴ እኮ ነሽ፣ ምንም ቅንነት የለውም፣ ግዴታዬን ነው የተወጣሁት። ስለዚህ ሰዓዲ ስልኬን ስጪውና ታላቅ ወንድም ያለ እሱንም መጠየቅ ይጠበቅብሃል በይው። እሱ ጋር ያለውን ነገር እንጨርስና ወዲያው ቀለበትሽን ታረጊያለሽ። አብሽሪ ሰዓዲዬ፣ ያልኩሽ ሐሳብ ካልተስማማሽ ደግሞ ማለቴ እኛ ጋር መኖር የሚባለው ነገር ችግር የለም፣ እሱን ትተን ከኪራይ ቤት እንድትኖሩ እናደርጋለን አላት። እንዴ ምን እያልክ ነው? ባሌን ይዤ ትምህርቴን ከተማርኩ እሱ ስራ ከያዘ ለምንድን ነው ተከራይቼ የምኖረው? አልፈልግም። ይልቅ እሱን ቤት እከራያለሁ ብለህ አታጫውተው። ስራ ስለማይንቅ ያለውን ነገር እናንተ ጋር እየሰራ እዚሁ እናንተ ጋር እንደምንኖር ንገረው፣ እሱም በደስታ ይቀበልሃል አለችው። እሺ ሰዓድዬ፣ ፉፉ ደወለ፣ ልሂድ በቃ እናወራለን እሺ ብሎ ቀድሟት ወጣ።
كن فيكون كن فيكون كن فيكون كن فيكون من نشأ.
እሺ ስትመጪ በዛው ያኔ እጅሽ ላይ ስታረጊያት የነበረውን ይዘሽልኝ ነይ አለ ረያን። ምን ስትለው አይሰማም ሳሊ፣ ተስቢህ ነው ያልሽኝ እና የሆነ ገንቢ መጽሐፍ ብለሽ የምታስቢውን አብረሽ ይዘሽልኝ ነይ፣ የባለፈውን ጨርሼዋለሁ አላት። እሺ ረያን አመጣልሃለሁ፣ ችግር የለውም። Brain CT scan ኑን ተነሳህ አለችው። አዎ ውጤት ግን ገና ነው። ዶክተር ብትሆኝልኝ ጥሩ ነበር፣ ግን accountant ም ያስፈልጋል፣ አብሽሪ አላት። አዎ አላህ ያለው ነው የሚሆነው፣ ግን አልሐምዱሊላህ አለችው። ዛሬ ትመጫለሽ አይደል ሲላት አዎ ኢንሻአላህ፣ ከዛ በፊት የሆነ ድርጅት ለስራ ጠርተውኛል፣ CV መጠየቃቸው ስለማይቀር ወደ ግቢ ልሂድና ላውጣ፣ ID ን ግን የት እንደጣልኩት አላወቅኩም ጠፋኝ አለችው። ያለ ID እንኳን በቀላል አይሰጡሽም፣ መጀመሪያ ድርጅቱ ጋር ሂጂና ምን ምን እንደሚፈልጉ ጠይቂያቸው አይሻልም አላት። እንደዛ ይሻላል፣ እሺ በቃ አለችው። እኔ ምልሽ ሳሊ፣ ባለፈው ዶክተሩን አውርተሽው ስትወጪ ፊትሽ በጣም ተቀያይሮ ነበር፣ ምንድን ነው የነገረሽ አላት። ይህን እያላት ሁለት ወጣቶች ወደሱ ክፍል ሲገቡ አስተዋለ። አንዱን አያውቀውም፣ አንዱ ግን ማሜ ነው። ረያን ቀና ለማለት እየሞከረ እንዴ ማሜ ማሜ፣ ወይኔ በአላህ ማን ነገረህ? እንዴት መጣህ? አለና ሀያቲ በቃ እንደዋወላለን፣ እጠብቅሻለሁ፣ ሰው መጥቶብኝ ነው አለና ስልኩን ዘጋው። ረያን እኔ እኮ አላምንም፣ ምንድነው? ምን ተፈጥሮ ነው አለ ማሜ። በቃ ምን ታደርገዋለህ፣ ህይወት ስልችት ስትለኝ ራሴን እንኳን manage ማድረግ አቅቶኝ መኪና ስነዳ ተጋጨሁ አለው። ፉኤ ግራ ግብት ብሎታል። ይሄ ልጅ ማሜም ሳሊሃም ያውቁታል፣ ምንድነው ነገሩ? እኔም ማላውቀው ነገር አለ ማለት ነው አለና ራሱን ማስተዋወቅ ፈለገ። ግን ደግሞ ያኔ ሳሊሃን ይዤ የመጣሁት ልጅ ነኝ ቢለው ማሜን ማስታወስ ነው የሚሆነው። የት ነው የምታውቀው ብሎ ማሜን ቢጠይቀው ምን መልስ እንደሚሰጥ ግራ ገብቶት ዝምታን መረጠ። ማሜ ስለደነገጠ ፉኤን የት ነው የምታውቀው ብሎ የሚጠይቅበት ሰዓትም አላገኘም። ረያን አንገቱን አቀርቅሮ ማሜ ምን ልበልህ፣ በጣም ወሳኝ ሰዓት ነው የመጣኸው፣ በጣም እፈልግሃለሁ አለው። ምን ነበር ረያን? እኔም እኮ ባባ አላህ ይርሐመው ለቅሶ ላይ ነበርኩኝ አለው። ኧረ አትቀልድ እና የባለፈውን ነገር አሳክተህ ወይስ አለው። አላህ አላለውም፣ ሽማግሌ ልልክ በጨረስኩበት ሰዓት ነበር እሱ የሞተው ብሎ አንገቱን አቀረቀረ። አላህ ይርሐማቸው አለ ረያን። አንተ ጋር ምን አዲስ ነገር አለ ብሎ ጠየቀ ማሜ። መሐመድ እዳ ውስጥ ነው ያለሁት። አንተ ጋር ያኔ ካወራን በኋላ ታስታውሳለህ? ራሴን ለማስተካከል ወስኜ በጨረስኩበት ሰዓት ሄለን የምትባለዋ ልጅ ከዚህ በፊት ፍቅረኛ የነበረችው እርጉዝ ነኝ ምናምን ብላ ለሷ ደውላ ነገረቻት። እሷ ደግሞ እውነት ስለመሰላት የኔን ጉዳይ ዘጋች። በምንም ልታናግረኝ ፈቃደኛ አልሆነችም። በዛ mood ውስጥ ሆኜ ነው መኪና የተጋጨሁት። መኪና መገጨቴን ሰምታ ስትመጣ ደግሞ አጋጣሚ ሄለን መታ ነበር። ድጋሚ አስፈራራቻት። በእርግጥ አሁን ላይ እየመጣችም ታየኛለች፣ ስልክም ታነሳልኛለች፣ ደምም ለግሳልኛለች። ግን ይመስለኛል አሁን ሆስፒታል ስለሆንኩና አደጋው ስለደረሰብኝ እስካገግም ባለው ሰዓት ነው፣ እርግጠኛ ነኝ። ቢሻለኝ ትተወኛለች። እሷ ከምተወኝ እንዲሁ እንደታመምኩ እዚሁ ሆስፒታል ታማሚ ሆኜ ብቀር ይሻለኛል። ደግሞ ችግሩ ማሜ ሄለን የምታወራው ነገር እውነት ቢሆንስ? ግን አይሆንም። ባይሆንም ግን ሀያቲ እውነት ነው ብላ ነው የምትቀበለው። እረ ምን ይሻላል፣ ልፈነዳ ነው። ሄለን ደግሞ የሆነች ሙጫ ነገር ናት። ከሷ በላይ ስንት ነገር አብሬ ያሳለፍኳቸው እንኳን እንዲህ እርር አላሉም። ሀያቲ እኮ ሚስኪን ናት ወላሂ። እሷን የመሰለች ልጅ አስደነገጠቻት፣ አስፈራራቻት፣ ከዛ faint አሰራቻት። ጨካኝ ናት፣ እልህኛ። ማሜ እና ምን ይሻለኛል? ማሜ ምን ላድርግ? አንድ ደህና ጓደኛ እንኳን የለኝም። ይሄን ጉዳይ ባማከራቸው ቁም ነገር አድርገው ይዘው ደህና መልስ አይሰጡኝም። መሐመድ ምን ላድርግ? አንተ ነህ ያለኝ እባክህ አለው። አብሽር ረያን፣ በተፈጠረው ነገር በጣም አዝኛለሁ። ረያን የመጀመሪያ ስራህ ራስህን ማረጋጋት ነው። እንዲህ በሆንክበት ሰዓት ላይ ሌላ ጭንቀት የምትጨምር ከሆነ ጥሩ አይመጣም። ይህ ሲስተካከል ደግሞ የምትወዳትን ልጅ ስሟ ማን ነበር ሲለው ፉኤ ደነገጠ። ሀያቲ ብዬ አውጥቼላታለሁ ሲል እሱማ ለራስህ ነዋ፣ ትክክለኛ ስሟን ንገረኝ አለው። ችግር የለም ማሚ ላንተ ፈቅጄልሃለሁ፣ ሀያቲ በላት አለና ፈገግ አለ። ስሟን መናገር አልፈለክም መሰለኝ፣ ታዋቂ ናት እንዴ?
ብቻ እሺ እሷን አሁን የኔ ማድረግ አለብኝ ብለህ ከምታስበው በላይ ቅድሚያ ሄለን የምትባለዋን ሴት ትክክለኛ እርጉዝ መሆን አለመሆኗን አረጋግጥ። እውነት እርጉዝ ከሆነች ከማን ነው የሚለውን ለማረጋገጥ ሞክር። ይሄ የሚሆነው እሷን በጥሩ mood ቀርበህ እውነታውን ከራሷ አንደበት ለመስማት ስትሞክር ነው። ይህን አማራጭ ተጠቅመህ አይሆንም ብለህ ካሰብክ ደግሞ እስክትወልድ መጠበቅ አለብህ። ከዛ ዲኤንኤ ማሳየት ነው። ይሄ ሲታወቅ ነው የምትወዳትን ልጅ ማግባትም መተውም የምትወስነው አለው። ኧረ ማሜ በጭራሽ ልጁ የኔ አይደለም። ከተለያየን ራሱ ስንት ጊዜ ሆኖናል። አሁን ይህን ወሬ ስለሰማች ሆን ብላ ለማበላሸት ነው እንጂ አለው። ቆይ ተረጋጋ። ቆይ ብትሆንስ? እሺ ከዛ ደግሞ ልጁ ያንተ ቢሆን ሲለው no ማሜ ይሆናል ብዬ ማሰብም አልፈልግም ሲል ረያን ቢሆንስ በሚለው ማሰብ ግድ ነው። እንዴ እኔ ከሷ በተአምር መውለድ አልፈልግም፣ ታስወርደዋለች አለ። ረያን እንዴት እንደዚህ ትላለህ? ለሷም እኮ ማዘን አለብህ። ሁሌም እኛ የወደድነውን ነገር ብቻ ተከታይ ከሆንን ሳናቀው የራስ ወዳድነት ስሜት አውሮናል። ከኛ ደስታ ውጪ የማንንም ማየት አንፈልግም ማለት ነው። ያማረኝና የፈለኩትን ነገር በፈለኩት ሰዓት ወደኔ ለመሳብ ቅድሚያ ያጠፋኋቸውን ስህተቶች ማስተካከል ይጠበቅብኛል። ይሄ ካልሆነ ግን አሁን እንዳለህበት ጭንቀት ውስጥ መውጣት አትችልም። እስኪ አንዳንዴም ከራሳችን በላይ ለሰው መሆን እንቻል። ያኔ የበፊት ስህተታችንን ማረሚያ መንገድ እናገኛለን። አይመስልህም ሀቢቢ አለው። አዎ እሱማ ልክ ነህ። አጉል ሰዓት ነው ሀያቲን ያወቅኳት። ለመቀየሬ ሰበብ ሆናኝ እንዴት ያለሷ መኖር እችላለሁ አለና አለቀሰ። ማሜ ረያንዬ ላይሆንም ይችላል እኮ ድንገት ከሆነ በሚለው ነው እንጂ ኢንሻአላህ ይህ እንዳይሆን ደግሞ ዱዓ እናደርጋለን። ይቅርታ ይህን ማለት አልነበረብኝም ሲለው ኧረ ማሜ ትክክለኛ ነገር ነው የነገርከኝ። ይህንንም ቆም ብዬ ማሰብ ነበረብኝ። ፍቅር እኮ ምን ታደርገዋለህ፣ ስሜታዊ ያደርግሃል አለው። አብሽር ሀቢቢ፣ አሁን አንተ ስለ ጤናህ ብቻ አስብ። ሁሉም የሚሆነው አንተ በደንብ ጤነኛ ሆነህ መንቀሳቀስ ስትጀምር ነው። ይሄን ያልኩህ ልጅቷን ላግባሽ እያልክ ተስፋ እንዳትሰጣት ነው። ገባህ? ይህን ጉዳይ አታንሳባት እሺ አለው። እሺ ማሚዬ ካልከኝ አለና ወደ ፉኤ ዞሮ ሰላም ነው፣ ይቅርታ በወሬ ተመስጬ ዝም አልኩ አለው። ፉኤም አብሽር፣ ኧረ እኔም ወሬያችሁ ላለማቋረጥ ነው ዝም ያልኩት አለ። ማሜ አሁን እኮ እመጣለሁ ብላኛለች፣ ላስተዋውቃችሁና ታያታለህ አለው። Okay ደስ ይለኛል፣ እንጠብቃታለን ሲል ፉኤ በድንጋጤ ብድግ አለና ማሚዬ ኧረ ብንሄድ አይሻልም? ገና ID ዋን እናቀብላት የለ አለ። ኦ ረስቼው ነበር አለ ማሜ። አሃ የምትሄዱበት አለ፣ በቃ ኢንሻአላህ ሌላ ጊዜ አስተዋውቃለሁ ማለት ያልነው ነገር ከተሳካ አለ ረያን። ፉኤ በውስጡ ቀድሞ ሳያስተዋውቅህ ልትቀድመው አለ። በቃ ሂዱ ማሜ፣ ስልክህን እጠብቅሃለሁ፣ ስላንተም ሳትነግረኝ እናወራለን እሺ አለው። አጫውተሃለሁ፣ የሚያስፈልግህ ነገር ካለ any time ደውልልኝ አለ ማሜ። እሺ ማሜ شكرا በጣም ቻው አለ። እሺ እሺ ቻው አሉና የሳሊሃን ID ለመስጠት የሆስፒታሉን ግቢ ለቀው ወጡ።
በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ كن فيكون كن فيكون كن.
ክብራትና ክብራን ወደ ዘዋ ሳይድ የዋትስአፕ group የዶክተር ዜኔ ቲዩብ አባሎች እንዴት ናችሁ? አልሐምዱሊላህ። እንግዲህ ዛሬ በቲዩብ መከፈት ምክንያትም ቆይታ እናደርጋለን ከቢንት መሐመድ ጋር። እናንተም እንግዲህ ይህ ቢንት ማን ነው ዶክተር ዘይኔ ቲዩብ በዚህ አጋጣሚ ላይ ቲዩቡን ከፍቷል። እንግዲህ አልሐምዱሊላህ አላህ ኸይር ጀዛችሁን ክፈላችሁ። በአንድ ሌሊት ውስጥ ላይ እንግዲህ ማታ ቀን ላይ አካባቢ ተከፍቶ ወደ ማታ ላይ ከ1000 subscribe ከስንት ከ4000 ምናምን በላይ ያየበት አጋጣሚ ነበር። ይሄ ደግሞ ቲዩቡ እንዲታወቅና ወደሆነ process ውስጥ እንዲገባ የሚያደርግ በአንድ ቀን ሌሊት ውስጥ ነው ይሄ ሁሉ የሆነው። ስለዚህ በጣም شكرا لكم። ኢንሻአላህ አሁንም ደግሞ ከዛው አሰድ ጋር በቲዩባችን ቆይታ እንድታደርጉ እና ይኸው እንግዲህ በምታውቁት አጋጣሚዎች የዶክተር ዘይኔን ቲዩብ ኢንሻአላህ promote ማድረግ የማስታወቅ ስራ ከጎናችን እንድትሆኑ ለመልእክታችን አስተላልፋለን። ቢንት መሐመድ የራሷንም ሀሳብ መጨረሻ ላይ ትሰጣለች ማለት ነው። በጣም በሚገርም ሁኔታ ያው እንግዲህ ሲቢንት መሐመድም ነገሩ በዚህ ሀሳብ ላይ በዩቲዩብ ዙሪያ ላይ ሀሳቦች ካሉሽ እንግዲህ በአንድ ቀን ውስጥ ላይ ለምሳሌ አንድ ሰው ወደሆነ process ውስጥ መግባትና ቲዩብ አውቆታል ተብሎ የሆነ ከነሱ ጋር contact ለማድረግ 1000 subscribe እና 4000 ሰው view ማየት መቻል አለበት። አሁን ግን ወደ 7000 ምናምን አካባቢ ደርሷል። በአንድ ቪዲዮ ብቻ ነው already ማለት ይቻላል። ስለዚህ አሁን ጥሩ እንቅስቃሴ ላይ ነው። እንደው የተሰማሽ ስሜት ካለ ትንሽ ሀሳብ ልቀበልና ወደ ሌላ ጉዳይ እንሄዳለን ማለት ነው።
እሺ፣ አዎ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? የዘዋጅ ሰይድ የዩቲዩብም የቴሌግራምም የዋትሳፕም member ኦች በሙሉ አልሐምዱሊላህ አላህ ነገራቶችን እያሰፋ አድማጮችን እየጨመረ የሚሰሩትንም ልጆች እንደዚሁ በለውጥ ደረጃም እያበረታታን ለዩቲዩብ tube ለመክፈት ደረጃም ደርሰናል። ለከል ሐምድ ብለናል አላህን ወላሂ። ሲቀጥል ያው የዚህ ነገር መከፈቱ የዚህ tube መከፈት እንደ ደስታ ይዘነው ደግሞም አድማጮች እንዲጨምሩ ስራችንን በኢኽላስና አሪፍ በሆነ መልኩ ሰው ዘንድ እንዲደርስ በሚል እሳቤ ነው እንግዲህ ዶክተር የከፈተው። አላህ ያግዘን ነው የምንለው። በጣም ተደምም ያለው በአድማጮቹም viewer ኦችም subscribe አድራጊዎችም በሙሉ ሱብሃንአላህ ባንዴ በጣም ይሄ من ዒንዲላህ ነው የሚባለው።
እኔም ደስ ብሎኛል በሐቂቃ በዚህ አጋጣሚ ያው
ይህን አስመልክቶ የሰዎቹ ብዛት ደግሞ እኛን ስራችንን በጥራት እንድንሰራና በኢኽላስ እንዲሆን ነገራቶች ወደ ሌላ አላማ እንዳያዘነብሉ ከልባችሁ ዱዓ አድርጉልን። በፊት ከነበረው በፊት ምርጥ ፕሮግራሞችን የምናዘጋጅበት ሰዎችም ከበፊቱ ይልቅ more መለወጣቸውን የምናይበት የሚያይበት ይሁንለት ብላችሁ ዱዓ አድርጉበት። ይሄን ነው የምለው።
ናም ጀዛኪላ ኸይር። እንግዲህ እኔም በዚህ አጋጣሚ ደስ ብሎኛል። በአጋጣሚ ሰያ ቲቪን ያውቁታልና ብዙዎች ያውቁታልና በሱ አጋጣሚ ላይ share ላርግልህ link ላክልኝ ብሎ ነበርና link ኡን ስልክለት ነገ እንድጠብቅ ካንተ እንኳ ባይኖር ከኔ 100 ሰው ነገ ጠዋት ላይ subscribe ይኖርሃል እና ያለኝና ጠዋት ላይ ግን ከዛ በላይ 100 አይደለም በሺዎች ሲቆጠር እሱም በጣም ደስተኛ ሆኗል። እኔም ደስ ብሎኛል። በዚህ አጋጣሚ አሁንም ቢሆን ከጎናችን እንድትሆኑ መልእክት እናስተላልፋለን። ወደ ዛሬው ፕሮግራማችን ቢንት መሐመድ ስንመጣ የትዳር ድንገተኛ አጋጣሚ ደስ ይል ነበር ማለት ያስብላል ነው። ሀቢብ ራሄል ጋር ያደረገው ትኩረት ማለት ነው። እንግዲህ ሆነም አልሆነም normally ዝም ብለን ያሰብነው ነገር አለና አጋጣሚዎች እንዲህ ናቸው። እኔ ሚስቴን ተጀናጅኛ አላገኛትም የሚለኝ አንድ ጓደኛ አለና እኔ ላገኛትም ስለው በአጋጣሚ ከኔ ጋር መታ ልትወድቅ ትችላለች፣ ልወድቅ እችላለሁ፣ ታክሲ ልንጋጭ ይችላል ይለኛልና አጋጣሚዎች በሆነ አጋጣሚዎች ነው እንጂ እንዲህ አስቤበት round ማድረገው ነገር አይኖርም ምናምን ይለኝ ነበርና አጋጣሚዎች ደስ ይሉ ነበረ። ከዛም ለቤተሰብ ያደረጉት በራሄል አማካኝነት የገዟቸው ሂጃቦች ነበሩ። አንድ ሰው አንድ ሂጃብ ከገዛ በቂ ነው ብሎ ሊያስብ ይችላል፣ ወይ አንድ ጫማ ከገዛ በቂ ነው ብሎ ሊያስብ ይችላል። ግን በአንድ ላይ የተለያዩ color ኦችን ሊያደርግ የሚችል ነገር ቤተሰብ እንዲሁ ሳይታሰብ እንዲህ surprise ማድረግ መቻል ደስ የሚል ነገር ነው ያለውና ደስ ይላል። ስልክም ተቀይረዋል። መልካም ጉዞ እንዲሆንላችሁ እንመኛለን። ከዚህ በመቀጠል እስኪ እንደው ትልቁ ማውራት የምፈልገው ነገር ምንድነው፣ ሰአዲን ማሜ እንደ እህት ያወራበት system፣ እሷ ራሷ መታ ማሜን የጠየቀችበት ድፍረቷ ደስ ይላል። አሁን አንዳንድ ሰዎች እኔ እኮ ሰራተኛ ነኝ፣ እኔ እኮ የቤት ሰራተኛ ነኝ ምናምን ገና kitchen ውስጥ ሳልወጣ እንደ አይነት ጥያቄ እነሱ ፊት አወራለሁ የሚል የ inferiority complex የምንለው ወይም ደግሞ የበታችነት ስሜት የሚሰማቸው አይነት ሰዎች አሉ። ጭራሽ ጥያቄውን ለማንሳት እርግጠኛ የሚሆኑ ምናልባት even እንደነማሜ ጥሩ ሰው ቢሆኑላቸውም ሁሉ አእምሯቸውን ሁሌም የበታችነት የሚያሳስቡ ሰዎች አሉ። እሷ ግን ጠንካራ ሀሳብ አንስታ ለመወያየት መሞከሯ የመጀመሪያ ግን ባይዞ የእሷ ጥንካሬ ነው ይሄን ነገር እንዲነሳ ማድረግ መቻሏ ማለት ነውና ማሜም ግን እሷ ባታነሳውም እኛ ባለማንሳታችን በጣም ይቅርታ ብሏታል። ሀሳቡን ስለምንወድሽ እንጂ በጣም ልብ የሚጠግን ነገር ነው፣ ስለምንወድሽ እንጂ አንቺ ይሄን ህይወት እንድትኖሪ አንፈልግ ብለን አይደለም ብሎ ሀሳብ አንስቶ ነበረ። እና ከዛ በመቀጠል ማሜ ደግሞ በጣም ደስ የሚል መልስ ነው የመለሰላት። ምናልባት እኛ እንዲህ ብለን ብንጠይቅ ለራሳችን ጠይቀውና አንድ ሰራተኛ አንድ የቤት ሰራተኛ ብትጠይቀው ለምሳሌ አሁን የሆነ ቤት ሄዳ ቅርብነታቸው እንደነማሜ ሊሆንም ላይሆንም ቢችል መካከለኛ ነገር ቢሆን ላገባ ነው ብላ ብትጠይቅ ብዙ ሆኖቻቸው እንዴ አንቺ ገና ያለሽበት ህይወት ሳትወጪ እኛን ከወደ ትዳር ላለመግባት ወይ እንትን አታውቂውም እንደዚህ እኔ ጋር የሚመጣው ኮሮላ መኪና እየያዘ ገና ለዚህ ነገር አልበቃሁም እያለ አንቺ kitchen ውስጥ ሳትወጪ እንደዚህ ታስቢያለሽ የሚል ሰው ማህበረሰብ በጣም በርካታዎች ናቸው። ማሜ ግን በጣም ነው የተረዳት። መብሩክ ብሎ ነው የጀመረው ገና ባልሆነ ነገር ላይ እንኳን ደስታው ማለት ነውና እስኪ እንደው በዚህ ጉዳይ የተሰማሽ ስሜት እንዴት ነው? ሐቂቃ ሰራተኞቻችን ጋር ያለን አላቃ እንዴት ነውና ደስ የሚል ነገር አለ። እስኪ ከማሜ ጋር ተረዳሽው ውስጥሽን የነካሽ ነገር ካለ።
አዎ፣ ምንድነው መጀመሪያ ነገር የቤት ሰራተኞቻችንን በምን መልኩ ከኛ ጋር ያላቸውን relation ማጠናከር እንችላለን ነው። አሁን ማሜ የወንድምነት ስሜት ተሰምቶት ነው ሲያወራት የነበረው። በየቤታችን የባርነት አገዛዝ ካከተመ አብቅቷል አይደል? ያንን ለመፋቅ ከፈለግን እነሱ ጋር በጥሩ አላቃ መገናኘት ወይም መወዳጀት አለብን። ስራውን ስለምንከፍላቸው ይሰሩልናል። ከዛ ውጪ ግን ከኛ ማግኘት ያለባቸውን ፍቅር፣ እንክብካቤ፣ መወያየት፣ በደስታ ጊዜ መጋራት ምናምን ልንዘነጋ አይገባም። እንዲሰሩልን ብቻ ነው የከፈልናቸው። ስለዚህ ከኛ ጋር ምንም relation ሊኖር ፊት አትስጧቸው ምናምን አይባልም። ልክ እህቴን እንደምቀርባት መቅረብ መቻል እንዳለብኝ ነውና እሷም ደግሞ ወንድሜ ነው ብላ መታ ከነሱ ፊት ማግኘቷ ነው ተደፋፍራ መታ ይህንን ጉዳይ ልታወያዩ የቻለችው ማለት ነው። ሲቀጥል ሁሌም ቢሆን ደግሞ የእኛን ጥቅም ፈላጊዎች መሆን መቻል የለብንም። ብዙ አመት ለምዳ እኛ ጋር ተቀምጣ እሷማ ሄደች ምናምን አይነት ነገር ሊሰማን አይገባም። ሁሉም የራሱን life ሊኖር ግድ ይላል። አይደለም የቤት ሰራተኛ ልጅ እንኳን በደንብ እንደዛ ተንከባክቦ ተጨንቀንለት አሳድገ ነው ወይ ውጭ የሆነ እድል ሲመጣለት ወይ የማግባት እንትን ሲመጣለት ቤተሰቡን ለቆ ይወጣል። ስለዚህ የኛም ቤት ሰራተኞች ብለን የምናስባቸውም የራሳቸው የሆነ life አላቸው፣ ስሜት አላቸው። ያንን ነገር ማራመድ ይፈልጋሉ እና በተቻለን መጠን ልንረዳቸው ይገባል። ብንችል ከነሱ እንኳን ሀሳቡ ባይመጣ እኛ ተነሳስተን አሁን የሰዓዲ ከራሷ ነው የመጣው ልጁ ማጋባት ብንችል አቅማችን ደግሞ የሚፈቅድ ከሆነ ማሜ እንዳለው በጣም ደስ የሚል ሀሳብ እሱንም አብሮ የቤተሰቡ አባል እንዲሆን መጠየቅ ማለት ነውና የብሩ አቅም ያለን ስራ የማመቻቸት እድል ማግኘት የምንችል ከሆነ ከቤታችን እንዳይወጡ፣ እንደውም እሷ የቤተሰብ አካል ናት ከኛ ቤት ተሞሽረሽ ውጪ የድግሱን ወጪ እኛ እንችላለን አይነት ነገር ነው በሌላ አባባልና እንደዚህ አይነት አለቃ ሊኖረን ይገባል። የእነሱንም ደስታ እናስብላቸው። እነሱ ባያስቡት እንኳን እኛ ቀድመን ሀሳቡን የማንሳት ሞራል ወይም ተነሳሽነት ይኑረን ነው የምለው።
በጣም ቆንጆ መልእክትና ሀሳብ ነው። እንግዲህ ኢንሻአላህ ያው የራሳችን ህይወት በማሰብ የሌላ ህይወቶችን ኢንሻአላህ ለማጣበብ አንሞክር። ቢያንስ አሁን የጠቀሽው ሀሳብ ቆንጆ ሀሳብ አለ። አንድ ሰው የሚወዱት ቤተሰብ የሚወዳቸው ቤተሰቦች የሚወዱት ልጃቸውን እንኳን ትዳር ህይወት ላይ ሲመጣ እንግዲህ የማይታወቅ ሀገር ላይ እንኳን ቻው ብሎ እምባውን አንብቶ አባትም ልጁን ይሸኛል፣ አሊያም ልጃቸውን ይሸኛሉ፣ ወንዱንም ቢሆን ማለት ነውና እንዲህ አይነት ገጠመኞች ስላሉ ህይወታቸውን ማስተካከል የግድ ይለናል ማለት ነው። ግን የማሜ ደስ የሚለው ነገር ከኛ ባትርቂም እዚህ ህይወትሽን ለማስተካከል እዚሁ ሞክራለሁ ያለበት ሀሳብ ደግሞ በጣም ደስ ይላል። ሁለቱንም ያስማማል ብዬ አስባለሁኝና ሌላ እኔ ማስታውሰው እዚህ by the way ሲኤምሲ አካባቢ ላይ አንድ ባለሀብት አሉ። እንደውም የሆነ የሂፍዝ ማዕከል ምናምን ሳይከፍቱ አይቀሩም፣ እሳቸው ናቸው ተብዬ ነው የተነገርኩት። ስማቸው ማን አህመድ ሀጂ አህመድ ምናምን የሚባሉ ሰው ኢትዮጵያ ናቸው። ወደ 11 ልጆች አላቸው እና አንዷ ከእናትና ልጆቹ እነዛ ሲያድጉ የነበረች ሰራተኛ በዛ ሰዓት ነው፣ በጣም ቆይቷል። አሁን ልጆቹ በጣም ትላልቅ ሆነዋል። ግን ያሳደገቻቸው ልጅ ስለነበረች በሰዓቱ ዘበኛውን እና እሷን ነበረ። በጣም ሁለቱም ብዙ አመት የቆዩ ነበሩ። I think 16 አመት አካባቢ ላይ የቆዩ ሰራተኞች ናቸውና ሁለቱን አጋብተው ለሱ 5L ነበር የገዙለትና በቃ አንተ እየተንቀሳቀስክ ሌላ ዘበኛ ይቀመጣል፣ መኖሪያ ቤታችሁ እዚሁ ቅርብ ቦታ አለ፣ እየተንቀሳቀስክ ስራህን ስራ ብለው 5L በዛ ሰዓት ትልቅ ነገር ነው። እንደው አዲስ 5L ገዝተው ለወንዱ ሰጡት። እሷንም ደግሞ ሀያቷን የምታስተካክልበትን ነገሮችን ያመቻቹ ሰዎች ናቸው እዚህ ኢትዮጵያ በምናውቃቸው ማለት ነውና ይሄ እንትን አይደለም ተአምር የምናወራችሁ ወሬ ነው አይደለም ብላችሁ ውስጣችሁ ላይ እንዳታስቡት። ሐቂቃ የሚሆን መሆን ያለበት ነገር ነው። እኛ ከሱ ስለራቅን ነው የሚከብደን። በጎ ነገር ከበጎ ስለራቅን ነው እየከበደን ያለውና እንዲህ አይነት ነገሮች የተለመዱ ይሁኑ እንላለን። ሌላኛው ረያም ከማማገገሙ ደስ የሚል ነው። ለውጥ በጣም ጥሩ ነው፣ ደስ ይላል። እንግዲህ finger counting የሙስባሃ ጅሃንም እየጠየቀ ነበረ፣ መጽሐፎችን እየጠየቀ ነበር። እውነትም የለውጥ ምክንያት አንቺ ነሽ ብለናታል ሷሊህን ማለት ነው። እዛ የማሜ የፉኤና የረያን የሶስቱ ልዩ አፍቃሪዎች በሆስፒታል ውስጥ በአንድ ላይ መገኘታቸው ገርሞናል። ምናልባት በሚገርም ሁኔታ የገባው ማን እንደው ታውቂያለሽ? ሶስቱም የማይገባቸውም ነበር ውስጥ ላይ እንዳለ፣ ግን ፉኤ ከሁሉም እንዲገባው ምክንያት ሆኖታል። የዛን ቀን ሆስፒታል ላይ መገኘት መቻሉ ማለት ነው። የዛኔ ደም የሰጠች መሆኗን ያውቃል። እሱ ደግሞ ደም ሰጥታኛለች ብሎ ሲያወራ ሰምተዋል። ፉኤ ማለት ነው። ውስጡ ላይ እሱ ብዙ ነገር ውስጡ ላይ ተረብሿል ማለት ነውና አለመ እሱ ዛሬ ላይ በዛች ሆስፒታል ውስጥ ላይ ባይኖር ኖሮ የዛኔ ዛሬ ሳሊህን ይጠብቋት ነበረ። ምክንያቱም እሱ ነው ቶሎ እንሂድ እንጂ ምናምን ID card ዷን ሰጣት የለ እያለ የነበረው እሱ ነው። እና በዚህ አይነት ሁኔታ አስቢው፣ ፉኤ በዛ ቀን ባይኖር ሁሉም ነገር ለበጎ ነው የምንለው እኮ ሀሳቦች ያን እኔ አሁን ለምሳሌ አስቢው፣ ተኸየሊ ሶስቱ እዚያ ላይ ቢመጡ ሊፈጠር የሚችለውን ስሜት ሶስት ሰው በአንዴ ልቡ ይሰበራል። ምናልባት አራት ሰው ሳሊሃንም ጨምሮ ማለት ነውና የሚገርም ነገር ነው የተፈጠረው። የዛኔ እንኳን የኖርክ እንልሃለን ፉኤ፣ ሁሌም አንተ ማሜን ለመጠገን ከቆምክ ሰው ነህ። በርታለን ሀቢብና ኢንሻአላህ በቅርቡ ደግሞ አንተ ምንም ሳትነካካ እንመልሳለን ወደ መጣበት ማለት ነው። ቅር እንዳይላቸው ወደ አድማጮቻችን በጣም ነው የምወደው፣ ግን የማሜ ጥረት እኔ ልቡን ያሳዘነኝ ስለሆነ ነው። አላውቅም እንግዲህ ምን እንደሚፈጠር አላይት ሐኒ መልካም ጊዜ ነው። ግን ቢንት መሐመድ እንደው ሳሊሃና ማሜ ለምንድን ነው የሆነ ሰዓት ላይ እንኳን በአጋጣሚዎች የማይገናኙበት አጋጣሚ? እንግዲህ እስኪ መልካም ነው እንግዲህ አላህ ኸይር ያድርገው። እስኪ ለወደፊት ደግሞ እናያለን ምን እንደሚያጋጥም። የረያን በዚህ ሰዓት ደግሞ የነሱ መምጣት እዚህ ቦታ ላይ በጣም ትልቅ ነገር እንዲረጋጋ አድርጎታል። ምክንያቱም ባይኖር ኖሮ በፍቅር angle ውስጥ ሆኖ የሚወስናቸው ውሳኔዎች በጣም ፈጠን ያሉ ነበር። ማሜ የወሰነው ውሳኔ አለ። ለምሳሌ አራት የመጨረሻ ነው መጨረሻ አካባቢ ላይ ያለው ነገር አለና አንተ እኮ በፍቅር ውስጥ ሆነህ የምትወስነው ውሳኔ ከባድ ነው የሚሆንብህ፣ ተረጋግተህ አስብ፣ እቺ ልጅቷ ያንተ መሆኗን በዲኤንኤ ምርመራ አረጋግጥ ብሎ ጊዜውን ረዘም አድርጎታል። ሳያስበው ግን ለሱ እየመከረ ቢሆንም ለማሚ ቦታ ጊዜ እንዲሰጠው ግን ትልቅ እድል ለራሱም እያመቻቸ ነው። ማሚ ባላወቀበት ሁኔታ መልካም ነገር ሁሌም መልካም ነው። እስኪ ኢንሻአላህ ቢንት መሐመድ ሀሳብ ካለ ስጭና ዛሬ ሀሳቦቹን ብዙ ከመስጠት እንትን አላልንም። ብዙ ነገሮች እንትን እያሉ ነው። ጭንቅላት የሚነኩም ትንሽ calculate ውስጥ የሚያስገቡ ነገሮች ውስብስብ ሀያት ውስጥ እየገቡ ነው። ባይዞ ስራ ለመስራት አሰበች መሰለኝ ደግሞ ሳሊሃ ማለት ነው። ሱብሃንአላህ። ከዚህ ፈተናዎች ግን ይቀጥላሉ ብለን እናስባለን። አላቅም፣ ከባድ ነው። በህይወታችሁ ያለውን ነገር መገመት ትችላላችሁ። የተቆራኘ አንቺ ነሽ። እኔ ለራሴ እውነትም ያሲን ኑር አላህ ኸይር ጀዛውን ይክፈለው። መቼም ለአንቺ ነሽ ቃል የማይሽረው መልእክት አስተላልፏል። ይሄ ህይወት ወለድ ነው ሐቂቃ ማለት ነውና መልካም ሀሳብ እስኪ ቢንት መሐመድ ኢንሻአላህ።
እሺ፣ አይ የማሜን ሀሳብ ስታነሳ በመሀል ልግባብህ ብዬ ነው። ማሜ የተናገራቸው ንግግራቶች በጣም በቃ ውስጥ የሚገቡ ናቸው። ማለትም ትክክለኛውን ነገር ማስቀመጥ መቻል አለብን። ብዙ ጊዜ አፍቃሪ ስንሆን ወይም የሆነ ነገር ሲመቸን ወይም ነገር የሆነ ነገር ስንወድ ራስ ወዳድነታችንን ነው አጉልተን የምናሳየው። አሁን ረያን ከዚህ በፊት ያሳለፋቸው life ኦች የብዙ ሴቶችን ህይወት በጥብጧል። ግን አሁን ላይ ምርጥ ልጅ ስለወደደ የእሷን የራሱ ማድረግ ነው የሚፈልገው። ይህ ደግሞ ይህ አካሄድ ስህተት እንደሆነ ማሚ ደስ በሚል አማርኛ ተናግሮታል ማለት ነው። አንዳንዴ በበፊት ስህተቶቻችን ዛሬ ላይ የምንመኘውን ነገር እንዳናገኝ ነው የምንደረገው፣ ያግደናል ማለት ነው። ለዚህ ስህተቱ መፋቂያ ደግሞ ያበላሻቸውን ነገራቶች ቀድሞ ማስተካከል መቻል አለበት ማለት ነው። ለምሳሌ አሁን ሄለን እርጉዝ ነኝ እያለችው ነው፣ ታስወርዳለች። እኔ ምን አገባኝ አይነት ስሜት ውስጥ መግባት የለብንም እና እኔ እሷ ጋር መሆን ስለማልፈልግ ሳሊሃን ነው በቃ ማግባት የምፈልገው ብሎ ራሱን ማሳመን መቻል የለበትም። አዎ አጥፍቻለሁ፣ ተሳስቻለሁ፣ ለዚህ ጥፋቴ ደግሞ risk መውሰድ መቻል አለብኝ። ልጁ የኔ ከሆነ አሳድጋለሁ፣ ካልሆነ ደግሞ እሷን ሞራሏን የሰበርኩበትን ነገር ማካካስ መቻል አለብኝ ብሎ ማሰብ እንዳለበት ነው የጠቆመው ማለት ነውና ሁላችንም በ life ኣችን ላይ በሰው ደረጃ ብቻ አይደለም የምንወደውን ነገር ለማግኘት የምንፈጋውን ያክል ያበላሸኋቸውን ነገሮችም ለማስተካከል መነሳሳት አለብኝ ለማለት ያክል ነው። እና ይሄን ምክሩን ሁላችንም አእምሮ ውስጥ እንዲቀመጥና እንድናስበው።
ናም ብዙ ጊዜ በፍቅር angle ውስጥ ሆኖ ወይም በፍቅር ሂደት ውስጥ ሆኖ የሚወሰኑ ውሳኔዎች ተልካሻዎችና ቋሚዎች አይደሉም ተብሎ ይታመናል። ምክንያቱም ሰውየው ውስጡ ላይ እንዳልሽው አሁን ለምሳሌ ራስ ወዳድነት በአፍቃሪዎች ላይ ራስ ወዳድነት ይስተናገዳሉ። ለምን እኔ ብቻ እሷ ባትፈልገኝም ትፈልገኝ፣ ሌላ ሰው ቢኖርም አይኑር አይኑር ይሙት ይቆረጥ ምናምን ለን እሳቤ የለምና ብዙ ጊዜ ወደ ራስ ሚዛናዊ ማድረግን ሰዎች ይመኛሉና ስለዚህ በዚህ አይነት ሁኔታዎች ላይ እንግዲህ ከፍቅር angle ውስጥ ወጣ ብለን እና ቆም ብለን የእውነት ቁጭ ብለን እኔ በ normal ሰው ብሆን ላስበው የምችለው የት ነው ብለን ካልመለስን በስተቀር በዛ ውስጥ ብለን የምንወስናቸው ውሳኔዎች ቋሚዎችም አይደሉም፣ የተልፈሰፈሱም ናቸው። ብዙ ነገሮች መስዋዕት ሊያስከፍሉ ይችላሉ በኋላ ላይ ማለት ነው። እነዚህ አይነት ነገሮች አሉና በእነዚህ አይነት መልኮች እንትን በል። በዚህ አጋጣሚ ራሄል አንድ መልእክት አስተላልፋለች።
ከዚህ በኋላ ስሜን እንድትቀይሩ ሊፈልጋለሁ፣ ማን ብባል ይሻላል እያለች ፉኤንም ማንንም እያመካከረች ነው። እስኪ እንግዲህ እናንተ ምን ትላታላችሁ? ለራሄል ስም የሚያወጣላትን ሰው እንግዲህ እናያለን። ሀሳብ ተቀበሉ ሊበላን ነው እንግዲህ። እሺ።
አው ያው ከማሚ ሀሳብ ላይ ከዛው ስቀጥል ለጉዳዮች ለችግሮች መፍትሄ ስንፈልግ ደግሞ ቅድመ ተከተሉን የጠበቀ መሆን መቻል አለበት። ማለትም አሁን እሱ ከሄለን ያረገዛትን ልጅ ቀድሞ ማጥናት እንዳለበት፣ ይህን ማድረግ የሚችለው ደግሞ በምን step እንደሆነ እሷን በሰላማዊ ሁኔታ ቀርቦ እያማከረ እርግዝናው እውነት እርጉዝ ናት ወይ፣ እርጉዝ ከሆነች ደግሞ ከማን ነው የሚለውን ነገር ከራሷ አንደበት መስማት እንዳለበት፣ ይሄ ሁሉ ግን ሳሊሃን አገባሻለሁ ብሎ ተስፋ እየሰጠ ሳይሆን ይሄን issue ሳያነሳባት በፊት ብሎ ጠይቆታል ማለት ነው። አንዳንዴ የወደድነውን ሰው የወደድናትን ሴት ብዙ ጊዜ በወንዶች side ላግባሽ ከሚለው ነገር በፊት ሊሰረዙና ሊስተካከሉ የሚችሉ life ኦች ካሉ ያቺን ሴት ቀልቧን ላግባሽ በሚለው እንትን ማነሳሳት ወይም ቀልቧን ከፍ አድርጎ ማጓጓት እንደሌለብን ነው የሚያሳየው ማለት ነው። እርግዝናውን ካረጋገጥክ በኋላ ያንተ አለመሆኗን ማረጋገጥ አለብህ። እሱን አረጋግጠህ ደግሞ በእሷ side የማታገኝ ከሆነ እስክትወልድ ድረስ መጠበቅ አለብህ ብሎ time ገደባቶችን ሰጥቶታል። እና ለችግሮቻችን መፍትሄ ስንፈልግ ቅድመ ተከተሉን የጠበቀ እና ያልሆነ ነገር በመሀል መክተት እንደሌለብን ያሳየናል፣ በእኛ በ life ኣችን ዙሪያ ላይ ማለት ነው። ይህንን ነው እንግዲህ ዛሬ ካንቺ ነሽ መማርና መያዝ መጨበጥ ያለብን የምለው ማለት ነው።
ከሀሳቦቻችን መካከል ሽክረ ለኪ በጣም ነው የማመሰግነው። ግን አንዳንድ አድማጮች እኔን መስማት የሚፈልገው አይመስለኝም። ለአንዱ ምን ይላል መሰለሽ፣ አረ እንደው ዶክተር አታቋርጣት መሀል ላይ ይለኛልና እያገዝኳት ነው፣ የደከማት ስለሆነ እያገዝኳት ነው። በበዓላ ሰፍ ሌላኛው ከጎንደር ተደወለ ስልክ ነበረ ከ2 ቀን በፊት እና ወላሂ በጣም ተንከራተናል ለማውረድ 1 ሰዓት ከምናምን ሆኖብን እና ከወረደልን በኋላ አጠረብን ብለን ነው የምናስበው። እና ግን እንደውም ስልኩን ብናገር ደስ ይለኝ ነበር፣ የመጨረሻ ቁጥሩን እዛኛው ስልኬ ላይ ስለሆነ ነው። እና ተንከራተን ከወረደ በኋላ ሊያጥርብን ይችላል። ግን ለማውረድ ግን በጣም ተቸግረን ነው የምናወርደው ብለው ሜጋባይቱ ከፍተኛ እንደሆነ የተናገሩበት አጋጣሚዎች አለ። ኢንሻአላህ ለማስተካከል እንሞክራለን። ውጭ ሀገር ያሉት ደግሞ አጠር ነው የሚሉት፣ እንግዲህ ከአንድ ሰዓት ፊልም ማለት ከሆነ 1 ሰዓት ከ24 ደቂቃ ምናምን አካባቢ ከፍተኛ ነው። ኢንሻአላህ መጠነኛ ለማድረግ ከዚህ በኋላ እንሞክራለን። ሀሳባችሁን ተቀበለን። ሌላ ደግሞ ከሆነ ሀሳብ እሳብ ላይ የሰማሁት ነበረ። ከ comment ኦች መካከል የኔን ታሪክ ነው እንደምጽፉት ብሎ አንድ የተቃወመ ሰው አለ መሰለኝ። እሱ ምንድነው ስሜ ማሜ ነው ይላል። ሲቆላመጥ ነው እንጂ ስሜ መሐመድ ነው ይላልና ማሜ ነው። በጣም መወዳትም ልጅ ከምንከባከባትም ልጅ እንዲሁ ሳሊሃ ትባላለች። ስለዚህ እኔን ታሪክ ከየት አግኝታችሁት ነው የሚልም ሰው አግኝተናል። ስለዚህ ልብ ወለድ ህይወት ወለድ መሆኑን እያረጋገጠልን ነው። እናመሰግናለን። ሳሊሃ ያንተ የማሜ ከሆነች ያንተ ልትሆን ትችላለች፣ ካልሆነችም ደግሞ እንግዲህ ዱንያ ነው ትሶበራለህ እንላለን። መልእክቱን ባላችሁበት ሰላማችሁን ያብዛላችሁ። ዶክተር ዘይኒ አብዱልባሲጥ ከቤንች መሐመድ ጋር ያደረግናችሁ ቆይታ ይሄንና ይሄን እንዲሁም ይሄን ይመስል ነበር። በሌላ ይሄን ፕሮግራም እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።